እንደምን አላችሁ? እስቲ ዛሬ ደግሞ ስለ ማህበራዊ ህይወትና ስለ ግላዊ ህይወት ትንሽ ነገር እንበል። ያው ግላዊ ህይወት ሲባል የምዕራባውያኑ አኗኗር ማለት ነው። አሁን የምዕራባውያን አኗኗር ታውቁታላችሁ። በጣም ግላዊነት የሚያጠቃው፣ የማህበረሰብ እሴት እንደውም almost የለውም የሚባል የሚመስል ነገር ያለው ህይወት ነው የምዕራባውያኑ ህይወት። ይሄ ደግሞ ያው ለብዙ ዘመናት የኖሩበት ነው። ለብዙ ዘመናት በስነ ጽሁፎቻቸው፣ በመንግስታዊ አስተዳደራቸው የግለሰቦችን መብት እንጠብቅ በሚል ወግ ልማድ ዛሬ ድረስ የደረሱበት፣ በጣም አሁን አሁን ላይ ከባድ እየሆነባቸው ወደ ማህበራዊ ህይወት ለመሄድ ጥረት እያደረጉ ያለበት አስቸጋሪ ህይወት ነው። ግላዊነት በጣም ተለጥጦ ድንበር አጥቶ ብዙ ችግሩ ስለከተታቸው አሁን መልሰው ወደ ማህበራዊ ህይወት፣ እኛ ወደምናውቀው ማህበራዊ ህይወት እንኳን ባይሆን በእነሱ ደረጃ ማህበራዊ ህይወትን ለመመስረት ያው ወዲያ ወዲህ እያሉ ነው። እሱ በጣም ጉዳት አለው። እነሱም አውቀውታል። አሁን ለምሳሌ አንድ መጽሐፍ አለ፣ The Fountainhead የሚል፣ አይን ራንድ የጻፈችው መጽሐፍ ልቦለድ ነውና በጣም ግላዊነትን እንደዛ መጽሐፍ በቃ ቁልጭ አድርጎ ያሳየ፣ ቁልጭ አድርጎ የጻፈ እኔ አላስታውስም ብዙ። በጣም የሚገርም ግላዊነት ያለው ገጸ ባህሪ ነው እዛ ውስጥ ያለው፣ አርክቴክት ነው። እና ግላዊነቱ አንዳንዴ የራሱን ጥቅም ሁሉ እስከሚያሳጣው ድረስ በምክንያታዊነት ነው የምኖረው ይላል። ግን ማህበረሰቡን በፍጹም የጠላ፣ የማህበረሰቡን እሴት በፍጹም የሚጋፋ፣ ለራሱና ለራሱ ብቻ የሚኖር ገጸ ባህሪ ነው። እና ያ ደግሞ በእውነተኛው ዓለም ላይ ምዕራባውያን ውስጥ ለብዙ ዘመናት የቆየ ስለሆነ ግላዊነትን አሁን በተወሰነ መንገድ እየተጋፉ ነው ያሉት። ማህበራዊ ህይወትን መልሰው ሊያመጡ እየተጣጣሩ ነው ያሉት። በተቃራኒው ወደኛ ጋር ስንመጣ ደግሞ ለብዙ ሺህ ዘመናት በማህበር በህብረት ተሰባስበን ሰብሰብ ብለን የኖር ነውና ያ እንደ ሀገር በጣም ጠቅሞናል። በተለይ በዚህ ዘመናዊ ፖለቲካ የሚባለው ነገር የሴራና የተንኮል መንገድ ከተጀመረ ጊዜ ጀምሮ ያ ማህበራዊ ህይወት ባይኖር ኖሮ ጠፍተን ነበር። So ባልተጻፈ ህግ የምንኖረው ማህበራዊ ህይወታችን በጣም ጠቅሞናል። ይሄ ምንም ጥያቄ የለውም፣ ምንም ጥርጥርም የለውም። ወደፊትም ይዘነው መቀጠል አለብን። ግን ልክ ቅድም እንዳልኩት ምዕራባውያኑን የግል ህይወት፣ ግላዊ ህይወት በጣም እንደጎዳቸውና almost ልቅነትን አስፋፍቶ ግለሰቦች እንደልባቸው ሆነው የማህበራዊ እሴት እንዳጠፋ ሁሉ የኛስ ሀገር በጣም ይሄ ድንበር የለሹ ማህበራዊነት ግለሰቦችን ገሏል ወይ? ግለሰቦችን ሐሳብ እንዳያመነጩ፣ የተለየ ነገር ይዘው እንዳይወጡ፣ የተለየ ሐሳብን ለማህበረሰቡ እንዳያስተዋውቁ አግዷል ወይ የሚለው ነገር ሁሌ ጭንቅላቴ ውስጥ ይመላለሳል። ምክንያቱም እንደማንኛውም ነገር ድንበር የሌለው፣ ወሰን የሌለው ነገር ጥሩ አይደለም። ልቅነት በማንኛውም መንገድ ጥሩ አይደለም። ሁሉ ነገር ልክ ሲኖረው ነው ጥሩም መጥፎም የሆነ ልክ አለው። የመጥፎ እንኳን ልክ አለው እንኳን የጥሩ። እና ያ የኛ ማህበራዊ ህይወት ልኩን ያለፈ ድንበሩን የጣሰ ነው ወይ የሚለው ጥያቄ ነው ሁሌ ጭንቅላት ውስጥ የሚመላለሰው። ምክንያቱም እስቲ አንድ ኢትዮጵያዊ ዝም ብላችሁ እንደው ብትጠይቁት ከምንም ነገር በላይ የሚያስፈራው ምንድን ነው? መሳሳት ነው ወይስ እውነተኛ ሆኖ በህብረተሰቡ፣ በማህበረሰቡ፣ በሰፈሩ ሰው፣ በዘመዶቹ መገለል? የትኛው ነው የሚያስፈራው? በሀቅ እንነጋገር ከተባለ እንደ ማህበረሰብ በጣም መገለልን እንፈራለን። በሰፈር ሰው መገለልን እንፈራለን። በቤተሰብ መገለልን እንፈራለን። ስለዚህ ምንም የተለየ ሐሳብ ወደ ማህበረሰቡ፣ ወደ ቤተሰብ፣ ወደ ዘመዶቻችን ይዘን አንመጣም። ሰብሰብ ብለን ምንድነው እየታሰበ ያለው፣ የቱ ነው የተያዘው አቋም ብለን ወደ ተያዘው አቋም ነው ሄደን የምንቀላቀለው። ስለዚህ ግለሰቦችን በተወሰነ መንገድ የአላርለ የማቀጨጭ፣ ግለሰቦች የጀርባ አጥንት እንዳይኖራቸው አድርጓል። የኛ ማህበራዊነት በጣም ስለተለጠጠ። ይሄ ማለት ግን ቅድም እንዳልኩት ነው፣ ማህበራዊ ህይወታችን በተለይ ለኛ ለኢትዮጵያውያን በዚህ በሴራና በተንኮል ዘመን ሊያፈራርሱን፣ ሊያጣሉን፣ ሊያባሉን ቀን ከሌት እንቅልፍ አጥተው ፊታቸው አባብጦ እኛን ለማጣላት ወዲያ ወዲህ ከሚሉት ሰዎች አንጻር ማህበራዊ ህይወታችን ዛሬ ድረስ ጠብቆናል። ግን እንደ ማንኛውም ነገር ድንበር ሊኖረው ይገባል። ግለሰቦች የሆነ የተለየ ሐሳብ ይዤ ስመጣ በማህበረሰቡ እገለል ይሆን፣ በቤተሰቦቼ እሰደብ ይሆን፣ በእነንትና ይሳቅብኝ ይሆን ምናምን የሚል አይነት ስጋት ውስጥ የማይኖርበት ሀገር ብትኖረን እመኛለሁ። ማህበራዊ ህይወታችንን ጠብቀን ማለት ነው። ልክ ቅድም እንዳልኳችሁ ምዕራባውያኑ አሁንም ቢሆን የግለሰቦችን መብት ይዘዋል። ግን ያ የግለሰቦች መብት በጣም ተለጥጦ ችግር ስላመጣባቸው ደግሞ ያንን ሊያመቻች የሚችል ማህበራዊ ህይወት ለመቀየስ እያሰቡ ነው፣ እየሞከሩ ነው፣ እየታገሉ ነው። በተለይ አሜሪካ ላይ አሁን ማህበራዊ ህይወትን ቀስ እያሉ እያመጡት ነው። ምክንያቱም ከሌላው ሀገር የመጣውም ሰው አንዳንድ ባህሎችንም የተለያዩ ነገሮችንም እዚህ ሀገር ውስጥ ስለጨመረ አሜሪካኖች አሁን ትንሽ እየታገሉ ነው ማህበራዊ ህይወትን ለመመለስ እንደ ሰው። ያ ማለት ግን የግለሰቦችን ሐሳብ ደፍጥጦ ድንበሩን አልፎ ሳይሆን የግለሰቦችም መብት ተጠብቆ የማህበራዊ እሴትም ተይዞ ዳብሮ እንዲቀጥል ማለት ነው። So ይሄንን እንደ አሜሪካኖቹ መሆን ባንችል ግን እኛ በራሳችን መንገድ፣ በራሳችን አቅም፣ በራሳችን እሴት ግን ግለሰቦችን ነፃ ልናወጣ ይገባል። እኔ በጣም ነው የሚገርመኝ አንድ ኢትዮጵያዊ የሆነ እውነተኛ ነገር ይዞ፣ ትክክለኛ ነገር ይዞ ግን እነንትና ያገሉኝ ይሆን፣ ብቻዬን እቆም ይሆን እያለ ሲሰጋ እንደማየት በጣም አሳዛኝ ነገር የለም። በተለይ ራሱን ችሎ የራሱን ህይወት የሚኖር አንድ 18 ዓመት ያለፈው ሰው የሆነ ልክ የሆነ ሐሳብ ይዞ፣ ልክ የሆነ አስተያየት ይዞ ግን እነንትና ምን እያሉ ይሆን፣ ይሄን ብል እነንትና ምን ይሉ ይሆን ብሎ ሐሳቡን፣ እምነቱን፣ ፈጠራውን ይዞ ቁጭ ሲል ያሳዝናል። እና አመቻችተን መሄድ ብንችል፣ እንደ ባህል ደግሞ ያው ኢትዮጵያ ውስጥ ችግር አለ ወይ አንዱ ነገር ጋር ነህ ወይ አንዱ ነገር ጋር ነህ። ሁሌ የሆነ ጥግ ነገር እንወዳለን። So ማህበራዊ ህይወት ትንሽ ይስተካከል ሲባል ግለኝነትን እናምጣ፣ በግል እንኑር፣ ማህበራዊ እሴት ይበጣጠስ አለ ወይ ተባለ የሚባል ነገር አለ ነው። አመቻችተን መሄድን ሞክር ነው። ማሰላሰልን ይጠይቃል። Of course ይህን ነገር እንዴት ይዘን መቀጠል ያለብንን ጥሩ ማህበራዊ እሴት ይዘን እንዴት እንቀጥል፣ ግለሰቦችን ደግሞ ከነበሩበት የመሸማቀቅ፣ ከነበሩበት የመጉበጥ position ደግሞ እንዴት እናስተካክል፣ እሱ ማሰብ ይጠይቃል፣ ማሰላሰል ይጠይቃል። ከጣርን ግን የማይቀየር ነገር የለም እና ማህበራዊ ህይወታችንን ሳንበርዝ አሪፉን ማህበራዊ እሴታችንን ይዘን ግለሰቦችን ደግሞ ነፃ እናውጣ። ይሄን ሐሳብ ስለያዝኩኝ ይገለል ይሆን ወይ የሚሉ ግለሰቦች ቁጥራቸው ቢቀንስ አሪፍ ነው። ይጥፉ ማለት አይቻልም። እዛ ሀገር ውስጥ at least በእኛ ትውልድ ይጠፋሉ ብዬ አላስብም። ግን ቁጥራቸው ቢቀንስ፣ ደፈር ብለው የጀርባ አጥንት ኖሯቸው የሆነ ለየት ያለ ሐሳብ ሀገርን እስካላጠፋ ድረስ፣ ሀገርን እስካላበላሸ ድረስ፣ ባህልን ወግን ጠቃሚ የሆነውን ማለት ነው እስካልበረዘ ድረስ ግለሰቦች በሚያመጡት ሐሳብ፣ በሚያመጡት ፈጠራ ሊገለሉ፣ ሊሰደቡ፣ ሊሳቅባቸው አይገባም። ቢገለሉ፣ ቢሰደቡ፣ ቢሳቅባቸው ፈርተው ተሸማቀው ወደኋላ ማለት የለባቸውም። ይህንን ልንፈጥር የምንችለው ደግሞ እኛው ዜጎቹ ነን እና እስቲ አስቡበት። አመሰግናለሁ።